የእምነት መሰረት ካልሆኑ ማመን አይጠበቅብሽም፣ በሱ ይጠበቅብሻል።
እምነቴ የተመሰረተው በአንድ ሰው ታሪክ ላይ አይደለም። ስለዚህ ገድል ማለት ደግሞ የአንድ ሰው ተጋድሎ የአንድ ሰው ተጋድሎ ደግሞ የእኔ የእምነቴ መሰረት አይደለም።
ማመን አይጠበቅበትም። አንድ ሰው ገድል ገባኝ። ገድልና
ንግግርህን አስተካክል። የክፉ ሴት ምሳሌ ናት አይልም መጽሐፍ። እኔ አሁን ከመጽሐፍ ቅዱስ ላይ አሁን ያልከውን ከመጽሐፍ ቅዱስ ላይ አሳየኝ።
አዎ እኮ ከ Bible
ገድላት ላይ አንብብልኝ አይደለም ምን ያልኩት።
አረ ይኸው ይሄንን ስትሰሚ
የመለኮትና ስጋ መዋሃድ ነው ተዋህዶ ማለት።
እኮ የቱ ጋ ነው መለኮትና ስጋ ተዋህደ የሚለውን ታሳይኛለሽ?
ቃል ስጋ ሆነ።
ከ Bible ቃል አዎ ቃል ስጋ ሆነማ ቃል ስጋ ሆነማ መዋሃድን አያሳይም።
ቃል ስጋ ሆነ የሚለው ቃል ራሱ በቃ
አዎ እሺ፣ አሁን እንደውም ተቀየረ ሳይሆን ተሳስቼ ነው። እንደውም ተፈጠረ ማለት ነው ሆነ ማለት።
እውነት ግን ነው።
Al Hack Ethio.
ምህረት፣ ይሄ ዜና ስላሴ የአቡነ ዘርአ ብሩክ መጽሐፍ ነው። የአቡነ ዘርአ ብሩክ መጽሐፍ ነው። እሳቸው የደረሱት መጽሐፍ ነው። በጣም ታዋቂ መጽሐፍ ነው። መልካ ስላሴ፣ ተአምረ ስላሴን አንድ ላይ የያዘ መጽሐፍ ነው።
እስኪ እንትኑ ሊያው እስኪ ይሄ ዝጋውና
የትኛውም ቤተክርስቲያን ያው ዜና ስላሴ አይ ማንም የሚያውቀው መጽሐፍ ነው። ማንም ክርስቲያን የሚያውቀው መጽሐፍ ነው። መምህር ክፍለ ማርያም ደሳለኝ ነው መጽሐፉን የተረጎሙትና ያዘጋጁት። መጽሐፉ የአቡነ ዘርአ ብሩክ መጽሐፍ ነው። ዘወርሃ መጋቢት የሚነበብ ዜና ስላሴ፣ ዘወርሃ መጋቢት ዜና ስላሴ 39 ላይ ግዕዝ
አይ እኔ ከገድል አይደለም እኔ ከገድል ሳይሆን ከመጽሐፍ ቅዱስ ላይ ያሳየኝ። እኔ መጽሐፍ ቅዱስ ነው የምቀበለው።
አረ ገድል አይደለም፣ ገድል አይደለም። በጣም ጥሩ፣ በጣም ጥሩ። ይሄ ያስጨበጭበኛል። ስለዚህ አንቺ ከመጽሐፍ ቅዱስ ውጭ አትቀበይም።
No አይደለም። መጽሐፍ ቅዱስ ላይ የተጻፈው አንተ በምታወራ ይሄ ከመጽሐፍ ቅዱስ የእምነቴ መሰረቱ መጽሐፍ ቅዱስ ስለሆነ
ከ Bible ውጭ ከ Bible ውጭ ስለዚህ ከ Bible ውጭ አትቀበይም አንቺ።
እቀበላለሁ፣ ግን መሰረቱ ይሄ አሁን ይሄ የእምነቴ መሰረት የሆነ መጽሐፍ ቅዱስ መጽሐፍ ቅዱስ።
ችግር የለውም። አዎ ስለዚህ በቃ አይ አንቺ ቆይ አንዴ ማላሳየሽ መስሎሽ ቅድም እንትን ስላልሽ አሳይሽና ወደዛ እንሄዳለን። ይሄ ከመሰረቱ ነው የመጣው። ላሳይሽ እንደውም ቆይ ታሪኩን አሁን ያልተተነተነ ነገር ላሳይሽ። አሁን ለምሳሌ ሰይጣን እንዴት እንደተታለለ ምናምን በደንብ አድርጎ እዚህ ጋር ይተነትንልሻል። ያልተተነተነውን ነገር እዚህ ጋር ነው የሚተነተነው። ያጀማ አሁን እዚህ ጋር ስትመለከቱ ሰይጣን እንዴት እንደተታለለ ይነግረናል። እዛው ዘወርሃ መጋቢት ላይ ምዕራፍ ቁጥር 6 ላይ ለመላእክት አለቃ ሰብሊያኖስም ሆነ። ከዚያም በኋላ አንድ ጊዜ ፈጣሪያቸው ቸል አላቸው እና ተሰወረባቸው። መላእክትም ጨለማ ሸፈናቸውና እርስ በእርሳቸው ማን ፈጠረን፣ ማን ሰራን፣ ከየትስ እንትን አለን ምናምን ብለው ተከራከሩ ይላል። ከዛ ልክ የምታውቁት ሁሌ ጥቅስ አለ ደግሞ ከልጅ ልጅ ተወልጄ አድንሃለሁ የሚለው ጥቅስ። እሱ ጥቅስ የመጣው ከዚህ መጽሐፍ ነው። By the way ላሳያችሁ። እዛው 21 ላይ ምን ይላል? በነጋህ ጊዜም ፀሐይ ከወጣች በኋላ አብ ወልድና መንፈስ ቅዱስ አዳምን ፈጠሩት። ማናቸው የፈጠሩት? አብ ወልድና መንፈስ ቅዱስ። ይህም በግ ባደገ ጊዜ አሉ። ይህም በግ ባደገ ጊዜ ትንሽ አድርገው ነው የፈጠሩት። ይህም ጥያቄ ያስነሳል፣ እተወዋለሁ። ይህም በግ ባደገ ጊዜ አዳኙ ማን ይሆናል አሉ፣ ተጠያየቁ ማለት ነው። ከዛ ወልድ ዋሂድም፣ ወልድ ዋሂድ ማለት ኢየሱስ ክርስቶስ ነው። ወልድ ዋሂድም ከእርሱ ዘር እወለዳለሁና እንደ ባሪያ በብር እሸጣለሁ፣ በመስቀልም ላይም ራሴን እሰቅላለሁ፣ ደሜንም እንደ ውሃ አፈሳለሁ ምናምን አለ እያለ የሚተርክላችሁ መጽሐፍ ይሄ ነው። እዚህ መጽሐፍ ላይ በጣም የሚገርም ነገር ተቀምጧል። እዛው 39 ላይ ተመልከቱ። አብ ወልድና መንፈስ ቅዱስም ከዚያ ዕፀ በለስ ደም ሲፈስ አይተው፣ የትኛው ዕፀ በለስ? እንትና ማን ነው ሔዋን የበላችው ዕፀ በለስ ማለት ነው። እዚህ ጋር በደንብ ትመለከታላችሁ። ሔዋን የበላቸውን ዕፀ በለስ ደም ሲፈስ አዩ። ከዕፀ በለሱ ማለት ነው። ከበለሱ ደም ፈሰሰ። እንደ ውሃ ምንጭ 7 ዓመት ደምሽ ይፍሰስ ብለው ሔዋንን ረገሟታል። ሴቶች ተረግማችሁ ነው። 7 ዓመት እንደ ውሃ ምንጭ ይፍሰስ ብለው ሔዋንን ረገሟታል። ሔዋንም 7 ቀን ነው ያላችሁኝ ብላ መለሰች አለ። ኮስተር ብላ 7 ዓመት አይደለም 7 ቀን ነው ያላችሁኝ ስትል እነርሱም እንደተናገርሽው ይሁንልሽ፣ ብቻሽን አትሂጂ፣ በልብሽም ውስጥ ፍርሃት አሳድረናል አሏት። ስለዚህ ሴቶች በልባችሁ ፍርሃት ያደረው ክፉ ሴት የብዙ ነገር ተምሳሌት ናት የሚለው Bible ከዚህ የተነሳ ነው ማለት ነው። ስለዚህ አዎ ሌላም ነገር ጨምርልሻለሁ ከፈለግሽ፣ ግን ይበቃሻል።
ንግግርህን አስተካክል። የክፉ ሴት ምሳሌ ናት አይልም መጽሐፍ ቅዱስ ሴትን።
እሺ አዎ እሱንም አሳያለሁ። ሁሉ ነገር በማስረጃ ነው ማሳይሽ።
እኔ አሁን ከመጽሐፍ ቅዱስ ላይ አሁን ያልከውን ከመጽሐፍ ቅዱስ ላይ አሳየኝ።
አዎ እኮ ከ Bible
ገድላት ላይ አንብብልኝ አይደለም ምን ያልኩት።
አረ ይኸው ይሄንን ስትሰሚ ይህንን ስትይ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዳሰማሽ ገድል አይደለም ወገናችን፣ ገድል አይደለም፣ ዜና ስላሴ ነው።
እኔ የእምነቴ መሰረቱ መጽሐፍ ቅዱስ ነው።
እንዲህ መልክዓ ስላሴ በጣም ጥሩ። ስለዚህ እያንዳንዱን እንደዚህ እያስኬድን ነው እያስካድን ነው የምንሄደው ማለት ነው። እሺ እንቀጥላለን።
ምንም መካድ አይደለም። እኔ ይሄ እንትን አይደለም፣ ይሄ መካድ ምናምን አይደለም።
ተዋህዶ፣ እሺ ተዋህዶ የሚለውን ከ Bible ታሳይኛለሽ? እስቲ ተዋህዶ የሚል
እኔ አሁን ለምን የጠየቅኩህን ጥያቄ አትመልስም አንተ? ሌላ ድራማ
ተዋህዶ የሚል ታሳይኛለሽ? ምህረት።
ተዋህዶ ማለት ቃል ከስጋ መዋሃዱን እኮ ነው። የክርስቶስ ስጋ መሆኑ ከስጋ ጋር መዋሃዱ ነው። ሌላ ትርጉም የለውም እኮ። ተዋህደ ስንል ምን ማለት ነው?
እኮ አዎ፣ ተዋህዶ የሚለውን ታሳይኛለሽ?
የመለኮትና ስጋ መዋሃድ ነው ተዋህዶ ማለት
እኮ። የቱ ጋር ነው መለኮትና ስጋ ተዋህደ የሚለውን ታሳይኛለሽ?
ቃል ስጋ ሆነ ቃል ስጋ ሆነ
ከ Bible ቃል ራሱ ቃል ስጋ ሆነማ ቃል ስጋ ሆነማ መዋሃድን አያሳይም። በቃ ሆነ ማለት ተቀየረ ማለት ነው።
አይ ተቀየረ አይደለም።
አዎ እሺ፣ አሁን እንደውም ተቀየረ ሳይሆን ተሳስቼ ነው። እንደውም ተፈጠረ ማለት ነው ሆነ ማለት።
እውነት ግን ነው።
አዎ ለምን መሰለሽ?
በምን እንትን
አዎ ለምን አዎ ዘፍጥረት ምዕራፍ 1 ቁጥር 3 ላይ ብርሃን ይሁን አለ፣ ብርሃንም ሆነ አለ። ብርሃን ሆነ ማለት ምን ማለት ነው? ተፈጠረ ማለት ነው አይደለ?
ሁን አለ ሆነ።
ብርሃን ይሁን አለ፣ ብርሃንም ሆነ ማለት ተፈጠረ ማለት ነው አይደለም? ብርሃን ተፈጠረ ማለት ነው አይደለም?
No፣ አሁን ሌላ ፖለቲካ ድራማ ከምትሰራ እኔ ጥያቄን ብቻ መልስልኝ ወንድም አለ።
እሺ፣ ስለዚህ አይ ያመጣሽው ነገር ደካማ መሆኑን ለማሳየት ነው። ችግር የለውም። እኔ ወደ Bible እሺ፣
ምንም ደካማ አይደለም። ደካማ ምናምን እኔ እምነቴን በደንብ ነው የማውቀው።
እሺ አዎ በቃ ኢትዮጵያ ኦርቶዶክስ ቤተክርስቲያን by the way ይሄ አይ ገድል ብለሽ መጥራትሽ ራሱ ያስቀጽፍሻል። Page one ኡን ከፍቼ ላሳይሽ። ቆይ እሺ፣ ቆይ።
ይሄ እናንተ ድራማ የምትሰሩበት ነው። አይዟችሁ።
እሺ ወላሂ ተመልከቱ፣ ድራማ የምንሰራበት ነው። የመጽሐፉን ቦታ አለማወቅሽን ላሳይሽ፣ እኔ በደንብ ላስነብብሽ ይሄንን መጽሐፍ። ይቅርታ አፍወን ያጀማ። አይ መረጃውን ማላመጣ መስሏት ነው መጀመሪያ። ከዛ ግን በጣም ተናደደች እና ለዛ ነው። እሺ ኡስታዝ መጥተዋል። ከኡስታዝ ጋር ትቀጥያለሽ። እኔ ይሄንን ላስነብብልሽና የመጽሐፉን እንትን ላስነብብሽና ከኡስታዝ ጋር ትቀጥያለሽ። ከዛ እሺ እዚህ ጋር ስለ መጽሐፉ ሲናገሩ ምክንያቱም አቡነ ዘርአ ብሩክ ይላል ዓለምን ዙረው አይተው ዓለምን አቅፈው የያዙትን የቢሄሞትና የሌዋታን ጥርሶች ቆርጠው የመጡ ታላቅ አባት ናቸው አለ። መጽሐፋቸውም ከአባይ መፍለቂያ ወንዝ ቀብረው ሄደው ሲመለሱ መጽሐፋቸው ሳይርስ የተገኘ ታላቅ አባት ናቸው ማለት ነው። ይሄን ያህል ትልቅ ትልቅ ተአምር የተሰራበት መጽሐፍ ነው። ከባህር ዳር ከአባይ ባህር ወንዝ አጠገብ አስቀምጠውት ምንም ሳይርስ ውሃው እዛ ቀብረውት ሲመለሱ ምንም ሳይርስ የተገኘ ትልቅ አባት ናቸው እያለ እንደዚህ የሚካው መጽሐፍ ናቸውና ገድል ምናምን ብለሽ እንትን እንዳታረክሹ ለማለት ነው። ከዚህ በኋላ ያለውን ከኡስታዝ ጋር ትቀጥላለሽ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኧረ እናንተ
ሰላም ወራህመቱላሂ።
ሰላም አለይኩም።
ሁሴን ሊሰግድ ሄዷል። መህመሬ እንትን ከዚህ ያላችሁ ልጆች
ኡስታዝ የለም እንዴ? Okay።
መህመሬ ሊሰግድ ሄዷል። እዚህ 1100 ሰዎች አላችሁና የኡስታዝ account አዲስ ስለሆነ ሁላችሁም follow አድርጉት። አዲስ account ነው ይሄ። 1100 follow አድርጉትኝ። ከምህረት ጋር ቀጥል።
አይ ምህረት ለምንድን ነው ገድላትና ድርሳናት ለውይይት አይሆንም አይደል? ምህረት በነገራችን ላይ ሰላም ብያለሁ። ቅድሚያ የለችም መሰለኝ።
አለው ሰላም ነው።
ምህረት ገድልና ታምራት ድርሳናት የሃይማኖት መከራከሪያ መሆን አይችሉም አይደለ?
አዎ።
ማለት ማመን ይገባል። አሁን አንድ ክርስቲያን መሆን ቢፈልግ አንድ ሰው እነሱን ሳያምን ክርስቲያን መሆን ይችላል?
ክርስቲያን መሆን የሚሆን ይችላል አይችልም፣ ይሄ ሌላ ጉዳይ ነው። ግን እኔ ገድላትን እስከዛሬ አንብቤ ነው አይደለም፣ ያለማንበቤ ከክርስትና አያጎለኝም።
ማለት አሁን አንድ ሰው
ያለማንበቤ ከክርስትና አያጎለኝም።
ስለማንበብ ሳይሆን አይ ስለማንበብ አይደለም የጠየኩት። አንድ ሰው በገድልና በድርሳናት ሳያምን ክርስቲያን መሆን ይችላል ወይ ነው ጥያቄው እንጂ እንትን አይደለም። ማንበብ አለማንበብ
ጥያቄ ሄደህ መምህራኖችን ጠይቃቸው። እኔ አንድ ተራ ክርስቲያን ነኝ። ያለማመኔ ሳይሆን ያለማንበቤ ከክርስትና አያጎለኝም። የእምነቴ መሰረት አይደለም።
ነው ብዙ ናቸው። እሱማ ብዙ ናቸው። ማንበብ ብታነቢያቸውም በጣም ብዙ ናቸው። ረጅም ጊዜ ይፈልጋሉ። ልክ ነሽ። ግን አንድ ሰው ገድልና ድርሳንን ባያምን ክርስቲያን መሆን ይችላል ወይ? ሳያምን እነሱን ነው ጥያቄ የነበረው። ችግር የለውም እንትን ካላልሽ ችግር የለውም።
ይሄ ገድልና ድርሳን እኮ የሚባለው እኮ የሆነ በእምነታቸው ወይም በመንገዳቸው፣ የአንድ ገድል ማለት የአንድ ሰው ተጋድሎ ማለት ነው። በእነሱ መንገድ እንድንሄድ፣ የእነሱን ፈለግ እንድንከተል፣ ከነሱ እንድንማር፣ በእምነታችን እንድንጸና የሚያግዙ መጽሐፍት ናቸው። ምንም አዲስ ነገር የለውም እኮ።
ናቸው። አዋልድ ይባላሉ። አዋልድ ማለት ከዋናው ከመጽሐፍ ቅዱስ የተወለዱ ናቸው። ሀሳቡን ይዘው አንድ ሰው ካመነ በኋላ ለዛ ላመነበት ነገር እነሱ የሄዱበትን ፈለግ ተከትሎ ለመሄድ ተብሎ የተዘጋጁ መጽሐፍት ናቸው። እነዛ መጽሐፍቶቹን አንድ ሰው፣ አንድ ክርስቲያን ባያምን ክርስቲያን መሆን ይችላል ወይስ አይችልም ብለሽ ጠይቂያቸው። አይችልም ነው ነጥቡ። ካልሆነ ደግሞ አንድ ሰው ወደ ክርስትና ውስጥ መግባት የፈለገ ሰው ገድልና ተአምራትን አንብቦ ጥያቄ ካለበት እዛ ጋር ጠይቅ የሚለው ነገር እንትን አይሆንም። ማለት መጀመሪያ Bible ን ነው፣ በ Bible ክርስቲያን ከሆንክ ሁን፣ ግን መከራከሪያ አይሆኑም ነው እየተባለ ያለው። ግን ገድልና ተአምራት ላይ አንድ ሰው እያነበበ፣ አንድ ሰው ወደ ክርስትና ለመምጣት ፈልጎ አንድ ሙስሊም ነገር ግን መጽሐፍቶቻችሁን ሲያነብ፣ ዋናው መጽሐፍ መጽሐፍ ቅዱስንና አዋልድ መጽሐፍን ሲያነብ ለማመን የሚያስፈልጉ ከሆነ እነዛ መጽሐፍትን በሚያነብበት ሰዓት ላይ እነዛ መጽሐፍት ላይ ጥያቄ ከጠየቀ ጥያቄ አትጠይቅ፣ አይ ለመከራከሪያ አይሆኑም ነው። እዚህ አሁን ያለው በአጠቃላይ መጠየቅ ነው የሚፈልገው ራሱ። ስለዚህ ከዛ አንጻር ነው የጠየቀሽ ለማለት ፈልጌ ነው።
ሲጀመር ጥያቄ አትጠይቅ የሚል ቤተክርስቲያን ወይም ማንም አባት እንደዚህ አይልም፣ አትጠይቁ አይልም። እኔ አሁን ገደል
አሁን የገባሽው ለመጠየቅም ለመጠየቅም ነው።
አሁን ያነበብክልኝ ገድል ላይ ለምሳሌ አንብቤ ይሄ ነገር ጥያቄ ሆኖብኛል ብዬ ብጠይቅ አይ ይሄ ጥያቄ አትጠይቅ የሚለኝ የለም። በሚያስረዱት መንገድ ያስረዱት።
እንደዛ እኮ ነው አሁን የጠየቅሽ። አሁን አብዱል ማን ነው አቡበከርም ከገድል ላይ ነው አውጥቶ ጥያቄ ያቀረበው ማለት ነው። አትጠይቅ አይባልም ለማለት ፈልጌ ነው። አላውቅም ነው
አይደለም ያልኩት። አትጠየቅም ሳይሆን ገድላት እሱ ያወጣልኝ የእምነታችን መሰረት አይደሉም። እምነታችን አይደለም።
የእምነት መሰረት ካልሆነ ማመን አይጠበቅም። ተመልከቱ እንግዲህ ያጀማ እያዳመጣችሁ ነው፣ ክርስቲያኖችም እያዳመጣችሁ ነው። ገድልና ድርሳናት የእምነት መሰረት ካልሆኑ ማመን አይጠበቅብሽም፣ በሱ ይጠበቅብሻል።
እምነቴ የተመሰረተው በአንድ ሰው ታሪክ ላይ አይደለም። ስለዚህ ገድል ማለት ደግሞ የአንድ ሰው ተጋድሎ፣ የአንድ ሰው ተጋድሎ ደግሞ የእኔ የእምነቴ መሰረት አይደለም።
ገባኝ። ገድልና ተአምራትን ወይም ደግሞ ድርሳናትን አንድ ሰው ሳይቀበል ክርስቲያን መሆን ይችላል ወይስ አይችልም? ሳይቀበል
እኮ እሱን ከምን አንጻር? ከትዕቢት አንጻር ከሆነ ነው ይሄ አስፈልገኝ ብሎ
ከትዕቢት አንጻር ሳይሆን አጠቃላይ ነው፣ በጥቅሉ ነው የተጠየቀው። አንድ ሰው ክርስቲያን
እሱን ሄዶ ከቤተ ክርስቲያን አባቶች ጋር ይነጋገራል፣ ከኔ ጋር አይደለም። ይቅርታ።
ችግር የለውም። አይ ውይይት እኮ አይደለም። ኧረ ተረጋጊ እንዴ! ተረጋግቼ እኮ ነው የማወራሽ። ተረጋግተሽ አውሪ እንጂ።
አንተ ማለት የምትፈልገው ነገር እየገባኝ ነው። አሁንም ቢሆን ከገድል ላይ የእምነቴ መሰረት አይደለም።
ተረጋግተሽ አትጩይ። አንደኛ አትጩይ። ምንድን ነው ማለት ከአንድ ሰው ጋር ሻይ ስትጠጪም እኮ የምታወሪ ወሬ ነው። እኔ አሁን እያወራሁሽ ያለሁት ውይይትም አይደለም፣ ውይይትም አይደለም። Free ሁኚ፣ free ሁኚ። አትናደጂ፣ አትበሳጪ። ገብቶሻል? ቱግ ቱግ እያልሽ ነው የምታወሪው እና አይታወቅሽም ራስሽ
ማለት ባህሪ ነው። እኔ እንዴት ምናምን
እኮ። አዎ፣ ተረጋጊ፣ ባህሪሽን አስተካክዪዋ እንዴ። ልዝብ ሁኚ እንጂ ተይ እንጂ። አንቺ ክርስቶስ ተከታይ አይደለሽ እንዴ? ክርስቶስ እኮ ልዝብ ነበረ።
ጥያቄ ልጠይቅ ነው የገባሁት እና ጥያቄን ጠይቄ ከምወርድና ብወርድ
አዎ አትበሳጪ ማለት free ሆነሽ ትጠይቂያለሽ፣ ግን በቃ free ሁኚ።
ጥያቄ ነው ማለት ፈልጌ ነው።
ለምን ትጨናነቂያለሽ? ራሱ አሁን እኮ በጣም ቱግ አልሽ እኮ፣ ርር ምር ብለሽ ተንጨረጨርሽብን፣ ተንተከተክሽብን። ምንም ባላረግ ነው ማለት በገዛ ቤታችን መተሽ፣ በዛ ላይ ደግሞ ትቆጫለሽ፣ ራሱ አይታወቅሽም ማለት ነው። እና እንደዛ
አይደለም። እናንተ እንደምትፈልጉት መንገድ እኛን ለማጣመም ትሞክሩና የራሳችሁ ሲጠየቅ ግን
አይደለም፣ ጥያቄ ነው። አይ ጥያቄ ነው ማለት ጥያቄ ነው። በእምነት መሰረት አይደሉም። የእምነት መሰረት ካልሆኑ አንድ ሰው ባያምንባቸው ችግር አለው ወይ ነው ወይስ ካመነ በኋላ እንደገና እሱን ድጋሚ ማመን አለበት? አንድ ሰው የእምነት መሰረት ነው ካልሽ ሊያምን የሚገባው biblical እና ዶግማ ነገሮች ከሆኑ በቤተክርስቲያን አስተምህሮት ውስጥ ደግሞ አራቱን ነገሮች አንድ ሰው ካልተቀበለ ክርስቲያን መሆን አይችልም። አንደኛ የመጀመሪያው ዶግማ ነው። ሁለተኛ ቀኖና ነው። ቀኖና ደግሞ local ቤተክርስቲያን ናት የምትሰራው። ሊሻር ሊቀየር ሊለወጥ የሚችል ነገር ነው። ዶግማ ግን ዓለም አቀፍ ነው። Ecumenical የሆነችው council ኧ ናት ቤተክርስቲያን ኩላዊት የምትባለው ናት የምታስተካከለው። ሶስተኛ ደግሞ ያለው ነገር ምንድን ነው? ያለው ትውፊት የሚባል ነገር አለ። Apostolic tradition የሚባል ነገር፣ ሐዋርያዊ ትውፊት የሚባል አለ። ሶስተኛው። አራተኛው ቃለ ዓዋዲ የሚባል ነገር አለ። አምስተኛውና የመጨረሻ ደግሞ አዋልድ መጽሐፍቶች አሉ። በእነዚህ በአምስቱ አንድ ሰው ሳያምን ክርስቲያን መሆን ይችላል ወይ? የቤተክርስቲያንን ትውፊት ከ apostolic tradition፣ apostolic succession ጋር የተያያዘ ነገር፣ ሐዋርያዊ ትውፊት፣ ሐዋርያዊ ቅብብሎሽና ሐዋርያዊ መተካካት ጋር የተያያዘ ነገር ሳይቀበል እንደ ፕሮቴስታንት sola scriptura ወይም ደግሞ መጽሐፍ ቅዱስ ብቻ ብሎ ማመን ይችላል ወይ፣ መዳን ይችላል ወይ ነው ጥያቄ የነበረው። ከገባሽ ገባሽ ነው፣ ካልገባሽ ጦስሽን ይዞ የት አባቱ አንቺ ይበልጣል እንዴ ጥያቄው?
አይ፣ እኔ አሁን አንተ የምትለው ነገር እስከ ዛሬ ስላልሰማሁ በቃ አባቶችን ጠይቄ መጥቼ እነግርሃለሁ። እሱ
ችግር የለውም፣ መጠየቅም አይጠበቅብሽ፣ ግዴታ አይደለም። ያውም የመማማር መድረክ ስለሆነ መድረኩ እንደ መድረክነቱ ጥያቄ ጠይቂና ደግሞ መልስ ይሰጥሻል ማለት ነው። ጥያቄ ጠይቂሽ እስልምና ላይ።
ጥያቄ እኔ ያው ቅድም ከእሱ ጋር ስለ ሴቶች እያወራን ነበርና በሴቶች እርኩስ ናቸው፣ period ለ7 ቀን period አይታ ሰው የማይነካት እርኩስ ስለሆነች ነው ብሎ መጽሐፍ ቅዱስን እያነበበ ነበር። እኔ ስጠይቀው ደግሞ አስወረደኝ። So እሱ አሁን እኔ የምጠይቀው ለምንድን ነው በሙስሊሞች ሴት ልጅ ወር አበባ ላይ የሆነ የማትጾመው የማትሰግደው? በማስረጃ አስደግፈ ይሄን አስረዳኝ። ሁለተኛ ነገር ደግሞ ሴት ልጅ የመጥፎ እድል ምሳሌ ናት።
ቆይ ቆይ፣ አይደለም፣ መጀመሪያ ይሄን ጨርሽና ተረጋጊ። የመጀመሪያውን ጨርሽና ከዛ ሁለተኛውን እንትን ትያለሽ ማለት ነው። ሴት ልጅ በወር አበባ ጊዜ ያማታል። ሴት ልጅ መጾምና መስገድ የማትችልበት ሁለት ወቅቶች አሉ። አንደኛ የወሊድ ጊዜ፣ የወሊድ ጊዜ ላይ ስትሆን ያው ደም በሚፈሳባት ሰዓትና የወር አበባ በሚፈሳት ሰዓት ላይ ሴት ልጅ አትጾምም አትሰግድም። ያ ምክንያቱ ምንድን ነው? አንደኛ ይደክማታል ራሱ። አሁን ለምሳሌ ሌሊት ላይ መነሳት ሊኖርባት ይችላል። አንዳንዴ ደግሞ የመዘንጋት ባህሪ አለ ራሱ፣ በዛን ወቅት ያማታል ራሱ።
እስቲ ከቁርአን እያነበብክ እንደዚህ አይነት የሚል
ቁርአን ላይ አይደለም፣ ማብራሪያ ነው። አዎ፣ አንድ ነገር ይኸውልሽ፣ ቁርአን በቁርአን ይፈሰራል። ቁርአን በሐዲስ ይፈሰራል። ቁርአን በቀደም ሰለፎች አነጋገር ይፈሰራል። ስለዚህ ቁርአን ላይ ላይኖር ይችላል ማብራሪያው ማለት ነው። አሁን Bible ላይ ብጠይቅሽ ልክ ዘዳግም ላይ ቀደም እሱ ጋር ስታወሪ ሴት ልጅ የረከሰች ናት ሲል ማብራሪያው የምታገኘው አንድምታው ላይ ነው። Church fathers በዚያ ነገር ላይ የሰጡትን ማብራሪያ አንድ ሰው ይዞ ተመርኩዞ ማብራሪያውን ይሰጣል እንጂ ቁርአን ላይ ያሳየኝ አይባልም። እንደዛ ተፍሲር ያስፈልገዋል ማንኛውም ነገር።
ስለ ሴቶች ጋር የተያያዘ ምንም ነገር ቁርአን ላይ የተጻፈ ነገር የለም እያልከኝ ነው?
ቁርአን ላይ፣ አዎ፣ ቁርአን ላይ ምንድን ነው የሚለው? ሴቶች ምን ይሆናሉ ነው የሚለው? የወር አበባ ጊዜ ምንድን ይሆናሉ ነው የሚለው? አይጾሙ አይስገዱ የሚል ነገር አለ ቁርአን ላይ? ቆይ፣ አለ ወይ ቁርአን ላይ?
ቆይ።
አለ ወይ?
ቁርአን ላይ እንደዚህ አይነት ትእዛዝ ከሌለ ያለመጾሙ ወይም
እኮ ከየት ነው የመጣው? እሱን እኮ ከየት ነው የመጣው ማለት ነው መጠየቅ ያለብሽ። ቁርአን ላይ አሁን ከመነሻውኑ ጥያቄሽ ቁርአን ላይ አይደለም እኮ ጥያቄሽ ያለው። ሴት ልጅ የወር አበባ በምትሆንበት ሰዓት ላይ እና ወሊድ በምትሆንበት ሰዓት ላይ መጾምና መስገድ አትችልም። ያንን ነገር ያለው ቁርአን ላይ አይደለም። የት ላይ እንዳለ በራሱ አልጠየቅሽም። መጀመሪያ ተመልካች ከቁርአን
አሁን እሺ አይደለም፣ ቆይ ቆይ፣ አንተ አሁን ባልከው በራስህ ጥያቄ ባወራሁ ላይ ጥያቄ እኔ ጥያቄ አለኝ። አንደኛ እናንተ የቁርአንን ወይም ትእዛዝ የምትፈጽሙ ከሆነ ሴት ልጅ በጾም ጊዜ ለምሳሌ period ላይ ሆና ያልጾመችውን የምትከፍለው ምኑ ይሄ ትእዛዝ ምኑ ላይ ነው የተሰጠው ነው? ቁርአን ላይ ከሌለ እንዴት ነው?
ቁርአን ላይ የለም እኮ። እሱን እኮ የምልሽ እኮ ማወቅ አለብሽ ነው የምልሽ። አይ የእስልምና ቅድም የኦርቶዶክስን መጽሐፍ እንትኖችን መጽሐፍቶችን ወይም የክርስትና መጽሐፍን ስዘረዝርልሽ መጀመሪያ ዶግማ የሚባል ነገር አለ። ከዛ ቀኖና አለ፣ አለ፣ ትውፊት የሚባል ነገር አለ። ከዛ ደግሞ አዋልድ የሚባሉ ነገሮች አሉ። እነዚህ ነገሮች እርከን አላቸው። የእኛም መጽሐፍቶች ደግሞ የተለያየ ናቸው። አንደኛ ቁርአን የሚባል አለ፣ primary source፣ secondary source ደግሞ ሀዲስ የሚባል አለ። ከዛ ደግሞ ሲራ የሚባል ነገር አለ፣ ተፍሲር የሚባል ነገር አለ። ስለዚህ ከተለያየ አሁን መጽሐፍ አሁን ሴት ልጅ በወር አበባ ጊዜ በሆነችና በወሊድ ጊዜ ስትሆን እንዳትጾም እንዳትሰግድ የሚለው ቁርአን አይደለም የሚለው፣ ሀዲስ ላይ ነው ያለው። ሀዲሱ ራሱ ማብራሪያ ያለው ራሱና ከፈለገው ኡስታዝ እሱ አለ መታል ኡስታዝ እሱ okay፣ አቡኪ አለ፣ አቡኪ አለ።
አቤት ኡስታዝ፣ አፍወን።
የት ወጣ? አይ እንትኑን
የሆነ ነገር እየበላሁ ነበር።
የሱረቱ በቀራ ምዕራፍ 2 ቁጥር 191 ላይ ያለውን ሴት ልጅ በወር አበባ ጊዜ ሴቶችን ራቋቸው የሚለው ጥቅስ የለም። በእንትን ራቋቸው ማለት ተራክቦ አታደርጉ የሚል አለ አይደል? በወር አበባ ጊዜ አትገናኙ የሚል አለ። የእሱን ተፍሲር አውጣና አሳያት ራሱ እዛ ላይ እንዳለ ማለት ነው። ይሄ ነገር ያለው ሴት ልጅ የወር አበባ በምትሆንበት ሰዓት ላይና የወሊድ ደም በሚኖርበት ሰዓት ላይ የማትሰግድ የማትጾምበት ምክንያት ስለሚደክማት ያንን ነገር checking point ለማድረግ እንጂ ሴቶችን ለማግለል ተፈልጎ አይደለም። ራሱ እርኩስ ናት ሴት ልጅ የሚል ነገር የለም በቁርአንና በሐዲስ ላይ አታገኝም። የቆሸሸ ነው የሚለው ወይም ደግሞ የረከሰ ነው የሚለው የወር አበባውን ነው። ቆሻሻ ነው የሚለው፣ ቆሻሻ ነው አይደል? Unlike charge የሆነ sperm cell እና egg cell fertilize መሆን ሲገባው fertilize ሳይሆን ሲቀር ምንድን ነው የሚሆነው? ተበጣጥሶ ይወጣል ማለት ነው። ያ የተበጣጠሰው ነገር ደግሞ ጽዳት ያስፈልገዋል፣ ንጽህና ያስፈልገዋል። ያንን ነው የሚያሳየው እንጂ ሴቷ በራሷ እርኩስ አይደለችም። ከሴት ጋር አብሮ መብላት መጠጣት ይቻላል። በዛን ሰዓት መተኛት ይቻላል። ተራክቦ ነው የማይደረገው በዛን ሰዓት። እንደገና ደግሞ ስለተደገፍኳት ምን ስላልኳት አንድ ባል አይረክስም ራሱ ሚስትም ማለት ነውና በዚህ መልኩ ብታዩ ጥሩ ነው። አውክዬ ጨምርላት።
ያው አንተ እንዳልከው ነው ኡስታዝ። ያው motive በሁለቱ የተለያየ ነው። እዛ ላይ ረክሳለች ብሎ ያስቀምጧል። ያው ቁርአን ላይ ግን ያንን የለም፣ ረክሳለች ብሎ የሚያስቀምጥ የለም። እሺ፣ አይ ነው ኡስታዝ፣ እዛ አሁን አንዴ እኔ ከፍቼ እስከ ከፍት ድረስ እንትን እላለሁ። አንዴ ከፍቼ እኔ አሳያታለሁ። ኡስታዝ ቀጥል። ሌላም ጥያቄም እንትን ስላላት እንትን እንልላታለን።
አዎ፣ አይ ችግር የለውም። እስከሚከፍትልሽ ጠብቂ። እሺ ምህረት ወጣች እንዴ? ምን ነው ምህረት መልስ እኮ አቡኪ እኮ እስከሚከፍት መጠበቅ ነበረብሽ።
ቅድም እኮ ግን ሁሴን ነግሯት ነበረ መህመሪ በማስረጃ አድርጎ ሀዲስ እየጠቀሰ።
አዎ፣ ለምን ወጣች? ሁለተኛውን ጥያቄ እኮ እንድጠይቅ ነበር። የመጀመሪያው አይ አቡኪ እንዲያሳያት ነበር። እኔ ያለሁበት ቦታ የሚመች አይደለም ለማውጣት።
እሺ መምህሬ follow አድርጉት ያጀማ፣ አዲስ account ስለሆነ ሁላችሁም 1200 ሰዎች አላችሁ፣ follow አድርጉት። አዲስ account ነው ይሄ።
አይ ሁለተኛ ጥያቄ ምን ነበር ለመጠየቅ ስትመጡ መጀመሪያውን እንጨርስ ብያት ነበር እና ሲመጡ ቱግ ብለው ይመጣሉ። ለምን እንደሆነ አላውቅም። አዎ አይ ቱግ ቱግ ይላሉ። ለምን እንደሆነ አላውቅም። ራሱ ጥያቄ ሲጠየቁ አላውቅም፣ ሄጄ እጠይቃለሁ ምናምን ይባላል። ለማንኛውም ጥያቄ ያለው ሰው መግባት ይችላል። እስቲ ኡስታዝ እስኪመጣ ድረስ ማለት ነው።
ወይ ገብተን።
ሰላም ጤና ይስጥልኝ።
ሰላም እንዴት ነሽ?
እግዚአብሔር ይመስገን። እስልምና ላይ ነው ጥያቄ ያለኝ እኔ።
ጠይቂ፣ ችግር የለውም።
እሺ እንድታብራሩልኝ ነው ማለት ስላልገባኝ ነው። ቅዱስ ቁርአን ላይ ነው ሱረቱ መርየም። እሺ አመሰግናለሁ። ሱረቱ መርየም ሱራ 19 ላይ ሀያዎቹ ከ67 ጀምሮ እስከ 72 ድረስ ላንብበው ወይስ ታነቡታላችሁ?
አይ ማንበብ ሳይሆን እዛ ላይ ጥያቄሽን ነው ማቅረብ ያለብሽ። ሙሉን ብታነቢው ጊዜ ነው ማዛግ ነው። ታዳሚውንም ሰዓት ለመጠቀም ጥያቄ የሆነብሽን በኃይለ ቃል አውጪና ይሄ ነገር ነው ጥያቄ ብለሽ በይ ማብራሪያ ይሰጣል ማለት ነው። ያልገባሽ ነገር ካለ አንዱ
እሺ እዚህ ጋም እሺ ጥያቄ መጀመሪያ ተናጋሪ አለ። ከዛ በኋላ ደግሞ መጨረሻ ላይ ደግሞ ሌላ ተናጋሪ አለ። ሁለት ናቸው ተናጋሪዎቹ።
ምዕራፍ 19 ቁጥር ስንት ነው ያልሽው?
ምዕራፍ ቁጥር 68 ነው 67 ጀምሮ ሰው ከአሁን በፊት ከሚለው ጀምሮ ማለት ነው።
Okay አለ አለ የሚል ነገር የለም። ሙስተጢር ሆኖ የመጣ አለ የሚል ነገር የለም። በሙስተጢር ሆኖ የመጣ ምን ይላል መሰለሽ እዛ ጋር ቁጥር 64 ላይ ጅብሪልም አለ በጌታ ትእዛዝ እንጂ አንወርድም፣ በፊታችን ያለውን በኋላችን ያለውን በዚህ በመካከል ያለውን ሁሉ የእርሱ ነው፣ ጌታ ረሺ አይደለምና አለ። አለ ብሎ የሚነግረን አምላካችን አላህ በሙስተጢር ነው። ቃለ የሚለው ሙስተጢር ሆኖ ይመጣል በቁርአን ውስጥ ማለት ነው። ለምሳሌ ከተበ ማለት አረብኛ ትችያለሽ? አረብ ሀገር ነው ያለሽው?
ነው አልችልም፣ አልችልም አረብኛ።
በቃ ላስረዳሽ ማለት ነው። ከተበ ማለት በአረብኛ ምን ማለት ነው? እስቲ ከስር ጻፉልኝ። ከተበ ማለት በአረብኛ ምንድን ነው ብለሽ ብጠይቃቸው የሚነግሩሽ ነገር አለ። ጻፈ ማለት ነው። አሁን ትርጉሙ ማለት ነው። አሁን ጻፈ ማለት ነው። በእንግሊዝኛ አሁን ጻፈ የሚለውን ብትጽፊ he wrote ነው የሚሆነው። He ማለት በአረብኛ ደግሞ ሁወ ነው። ሁወ የሚለው ከተበ የሚለው ውስጥ በውስጠ ታዋቂነት ነው የሚመጣው። ልክ እንደዚያው በተመሳሳይ እዚህ አንቀጽ ላይ አለ የሚለው ቃለ የሚለው ቃል በውስጠ ታዋቂነት ሙስተጢር ሆኖ ነው የመጣው። ይህንን ጥያቄ የጠየቁት እነማን ናቸው? በወቅቱ ለምንድን ነው ቶሎ ቶሎ የማትመጣው ብለው ረሱል ሰለላሁ ዐለይሂ ወሰለም እና ሰሃባዎቹ ጅብሪልን ሲጠይቁት ምን የሚል አንቀጽ ወረደ? በጌታ ትእዛዝ እንጂ አንወርድም። ጅብሪል ምን ብሎ አለ? በጌታ ትእዛዝ እንጂ አንወርድም፣ በፊታችን ያለውን በኋላችን ያለውን በዚህ በመካከል ያለውን ሁሉ የእርሱ ነው፣ ጌታህም ረሺ አይደለም ብሎ ተናገረ። ያ የተናገረውን ነገር አምላካችን አላህ አለ ብሎ ጅብሪል የተናገረውን ነገር እየነገረን ነው ያለው። ከዛ በኋላ ግን ያለው እርሱ የሰማይና በምድር በመካከል ያለው ሁሉ ጌታ ነውና ተገዛው፣ እርሱም በመገዛት ላይ ታገስ፣ ለእርሱ ሞክሼ ታውቃለህን? ሰው በሞትኩኝ ጊዜ ወዴት እቀሰቀሳለሁ ይላል እያለ የሚናገረው ከዛ በኋላ አላህ ነው የሚናገረው። ቁርአን ውስጥ የሰው ንግግር አታገኝበትም፣ የመላክ ንግግር አታገኝበትም። ታዲያ እዛ ጋር ከሆነም ሱረቱ መርየም ምዕራፍ 19 ቁጥር 64 ላይ ያለውን እየተናገረ ያለው ጅብሪል ተናግሮ የነበረውን አምላካችን አላህ አለ ብሎ የተናገረው ነው። ለምሳሌ በሱረቱ አልኢምራን ምዕራፍ 3 ቁጥር 51።
አማርኛው ላይ የለም።
ምኑን የሌለው?
ጅብሪል አለ የሚል።
አለ። እስቲ ክፈትላት እስቲ አቡኪ። አለ አለ።
አሃ 64 ላይ።
አዎ 64 ላይ አዎ።
64 ላይ።
አዎ 64
ጅብሪል አለ በጌታህም ትእዛዝ እንጂ አንወርድም።
ጅብሪል አለ። አዎ ጅብሪል ያለውን ለኛ እየነገረን ነው አምላካችን አላህ።
ጅብሪል ለማን ነው ያለው? ለረሱል ሰለላሁ ዐለይሂ ወሰለም ነው ያለው። በጌታ ፈቃድ እንጂ አንወርድም ብለው ለምንድን ነው ቶሎ ቶሎ ማትመጣው? ሰበቡን ንዙሉን ብትመለከቸው ሐዲስ ላይ እንደዛ ነው የሚለው። ቶሎ ቶሎ ለምንድን ነው ማትመጣው ብሎ ጥያቄ ሲያቀርብላቸው ጅብሪል ምን አለ? በጌታ ትእዛዝ እንጂ አንወርድም፣ በፊታችን ያለው በኋላችን ያለው በዚህ መካከል ያለው ሁሉ የእርሱ ነው፣ ጌታ ረሺ አይደለምና አለ። ይህንን ያለውን ጅብሪል ያለውን አምላካችን አላህ ለእኛ በቁርአን ውስጥ እየነገረን ነው ያለው። ቃለ የሚለው ደግሞ ሙስተቲር ሆኖ ነው፣ በውስጠ ታዋቂነት ሆኖ ነው የሚመጣው። ከዛ አንጻር ነው። ያልገባሽ ነገር ካለ እዚህ ጋር ላብራራልሽ እችላለሁ።
አልገባኝም። አሁን ማለት ጅብሪል አለ እኮ፣ ጅብሪል ጌታ ነው እንደሚናገረው ፍጡር ሆኖ ሳለ?
አይደለም፣ ጅብሪል አለ ለረሱል ሰለላሁ ዐለይሂ ወሰለም አለ፣ ሲነጋገሩ ነበረ። እዛ ጋር ጅብሪል ያለውን አምላካችን አላህ መጥቶ ቁርአን ላይ እየነገረን
የት አለ ጅብሪል አላህ አለ የሚል እኮ የለም እዚህ ውስጥ።
እኮ ጅብሪል ተናጋሪ ቁርአን ሙሉ ለሙሉ አለ እያለ አላህ ነው የሚነግረን።
ወደ ላይ የምትሄድ የለም።
ለምሳሌ ኢብሊስ አለ ይላል አይደለ? አላህ በቁርአን ውስጥ ኢብሊስ አለ ወይም ደግሞ በእናንተ ሴጣን የሚባለው ሴጣን አለ ሲል ማን ነው አለ እያለ የሚናገረው በቁርአን ውስጥ?
ሴጣን ነው።
አይደለም። አለ እያለ የሚነግረን ማን ነው? አሁን ለምሳሌ አንቺ ማን ነው ስምሽ? እዚህ ጋር ማን ነው ስምሽ? በደንብ ስምሽ አይያዝም።
እማዋይ።
እማዋይ፣ እማዋይ አለች እያልኩኝ አሁን ለህዝቡ እየተናገርኩኝ ነው። እኔ ለምሳሌ አሁን ከ5 ደቂቃ በፊት
እኔነቴን እዚህ ጋር እኔነቴን የገለጽክልኝ ነው።
እኮ አዎ፣ ስለ አንቺ ሳወራ አዎ አለች፣ አዎ አለች እያልኩኝ ሳወራ ግን ንግግሩ የኔ ነው፣ እኔ እያወራው ነው።
እኔነቴን ትገልጻለህ።
ለምሳሌ እኔና አንቺ ያወራነውን ነገር ለባለቤት ሄጄ አሁን እማዋይ እኮ እንደዚህ እንደዚህ ብላ ጥያቄ ጠየቀች ብዬ ብናገር እየተናገርኩ ያለው የተከሰተውን ነገር ነው እየተናገርኩ ያለሁት። ንግግሩ የኔ ነው። ቁርአን ሙሉ ለሙሉ ያላህ ንግግር ነው። አላህ ሲነግረን ደግሞ አንድ ነገር የተከሰተ ነገር ካለ የተከሰተውን ነገር ሁላ ይነግረናል። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን መልእክተኛው አለ ብሎ ለእኛ ይነግረናል በቁርአን ውስጥ ለምሳሌ ማለት ነው። መልእክተኛው አለ ብሎም ይነግረናል። እንደዛ ኢብሊስም አለ ይላል። አደምና ሐዋ ሲነጋገሩ የነበረበትን አለ እያለ ይነግረናል። አለ እያለ የሚነግረን ግን የዓለማቱ ጌታ አላህ ነው በቁርአን ውስጥ ማለት ነው። የቁርአን ሙሉ ለሙሉ የአላህ ንግግር ነው። አንድ ነገር የተከሰተውን የሆነውን ወደፊት የሚሆነውን ነገር ሁሉ አምላካችን አላህ ወደፊት የቂያማ ቀን ያሉ ሰዎች ራሱ ምን እንደሚሉ ይላሉ እያለም ይነግረናል ለእኛ ሲነግረን ማለት ነው በቁርአን ውስጥ። ቁርአን ያላህ ንግግር ነው። ከዛ አንጻር እዛ ጋር ጥያቄው ሰበበ ንዙሉን ብትመለከችው ሐዲስ ላይ ምንድን ነው ያሉት? ለምንድን ነው ቶሎ ቶሎ ማትመጣው ጅብሪልን ብለው ይጠይቁታል። ከዛ ሲሉት በእኛ በጌታ ፈቃድ እንጂ አንወርድም ብለው አሉ። እነሱ ጅብሪል አለ እንደዛ ጅብሪል ያለውን ነገር አምላካችን አላህ ለእኛ በቁርአን ነገረን አለ ብሎ ጅብሪልም አለ ብሎ ነገረን። ይሄ ነው ያለው። ያልገባሽ ነገር ካለ
Okay። እኔ እዛ ጋር ግራ ያጋባኝ።
አብሽሪ፣ ችግር የለውም። ሌላ ጥያቄ አለሽ? ሌላ ጥያቄ ካለሽም ጠይቂ።
እሺ፣ ሌላ ቀን በደንብ አንብቤ ስመጣለሁ።
በቃ ችግር የለውም። Follow አድርጊኝ፣ Follow አድርግኝ።
እጠይቃለሁ።
ሁሱን follow አድርጊና አትጥፊ። እሺ፣
ብዙ follow አድርጌያለሁ ቆይቻለሁ።
በቃ እኔንም follow አድርግኝ፣ ሁሉንም follow አድርጊያቸውና አትጥፊ። ጥያቄ ሲኖርሽ እየመጣሽ ጠይቂ። ማንኛውም ነገር list out ጻፊያቸው፣ በእንትኖች list out አድርጊያቸውና ማንኛውም ጥያቄ ሲኖርሽ መጠየቅ ትችያለሽ ማለት ነው። ኢንሻአላህ መልካም ጊዜ ይሁንልሽ።
እሺ፣ አመሰግናለሁ።
ኡስታዝ የለም እንዴ? እኔ እኮ በነገራችን ላይ ሰላም ለማለት ነው የገባሁት የነበረው፣ ታች አስገባችሁኝ እንጂ። ጃቢር ምን ይጫወት? ቆይ ኧረ mute ላድርግ።
ኡስታዝ ሰላም አለይኩም።
ሰላም ወራህመቱላሂ ወበረካቱህ። ኡስታዝ የለም እንዴ? በቃ ኡስታዝ ከሌለ ልውረድ እኔ።
አረ ለምን ይወርዳሉ? እኛ ብቻችንን ምን እንሰራለን?
አይ ኡስታዝን ሰላም ለማለት ነው የገባሁት የነበረው።
እርሱ ደግሞ እኛን ሰላም አይሉንም እንዴ? እሱም ብቻ ሰላም ለማለት ይመጣል። ከኛ ጋር ተጫውቶ ምናምን አይሉ።
ባለቤቱ ነው። ከዛ ከባለቤቱ በኋላ ነው ወደ እርሶ የምመጣው፣ ከእርሶ ወደ አዲስ ዓለም የምመጣው።
ተወክለን እኮ ነው የሄድነው እኛ ለጊዜው ባለቤት ነን። በሰማይ በምድር በአካውንቱ ላይ ስልጣን ሰጥቶን ነው የሄደው እሱ።
እሺ፣ በቃ እንትን ካለ እንትን ነው። ጥያቄ ያለው እንትን ክርስቲያን አስገቡና እንማማር። ጥያቄ ያለው ክርስቲያን በጨዋ ደንብ በጨዋ ስርዓት መጣችሁ ጠይቁ። ክፍት ነው ቤታችን።